ሰላም ሰላም፣ በመላው ዓለም የምትገኙ የጌራራ ቲዩብ ቤተሰቦች በያላችሁበት ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልኝ። ዛሬ ለሕይወታችን እጅግ በጣም ጠቃሚ የሆነውን ትምህርት ወደ እናንተ ይዤ መጥቻለሁ። እስከ መጨረሻውም ድረስ አብራችን ቆዩ። የሕይወት ስንቅ። አንድ ወጣት አንድ ታላቅ አባት ጋር በመሄድ ጥሩ ሰው የሚባለው ምን የሚያደርግ ሰው ነው ብሎ ሲጠይቃቸው እኚህ ትልቅ አባትም መልሰው ይኸውልህ ልጄ፣ አንተም ብትሆን ጥሩ ሰው ለመሆን ከፈለግ ሊኖሩ የሚገቡ ጉዳዮች ላስቀምጥልህ፣ ልብ ብለህ አድምጠኝ አሉት። አንደኛ፣ ፈጣሪን የሚፈራ ልብ ይኑር። ጥሩ ሰው ማለት ዘወትር ለኃጢአቱ የሚጨነቅና ይቅርታን የሚጠይቅ ነው። ዘወትር በስራና በትጋት የተጠመደ ነው። ከመናገር ዝምታን ገንዘብ የሚያደርግ ነው። የፈጣሪን ትእዛዛቱን የሚጠብቅና ራሱን ዝቅ የሚያደርግ ነው በማለት መለሱለት። አሳ ከውሃ ወጥቶ ከቆየ ወዲያውኑ እንደሚሞት ሰውም ከመንፈሳዊ ሕይወቱ ከወጣ እንደዚሁ ይሞታል። አሳው ቶሎ ተመልሶ ወደ ውሃው ሲገባ እንደሚድን ሰውም በንስሐ ቶሎ ተመልሶ ፈጣሪን ይቅርታን ሲጠይቅ የይቅርታውን በር እግዚአብሔር አምላክ ይከፍትለታል። ስለዚህ ንስሐን እንደ ቀላል ነገር አትቁጠረው ብለው አንደኛው ምክራቸውን መከሩት። ሁለተኛ፣ መልካምነቱን ውደድ። ከተሰወረ ፍቅር የተገለጠ ዘለፋ፣ ከጥላት መልካም ሐሳብ የወዳጅ ክፉ ምክር፣ ከራቀ ወንድም የቀረበ ወዳጅ ሳይሻል እንደማይቀር አትዘንጋ። መልካም ሞት የመልካም ኑሮ ውጤት ነው። አንደበት ትልቅ ውስጥ ቀላል እንዳትሆን ተጠንቀቅ። ሶስተኛ፣ በፈጣሪ እንጂ በደጋፊዎች አትተማመን። በደጋፊዎች ከተማመንክ በሰባራ ወንበር ላይ እንደተቀመጥኩ ቁጠረው። የሰይጣን ደና ባይኖረውም ብቻውን ካለ ሰይጣን ይልቅ በሰው ላይ ባደረ ሰይጣን ተጠንቀቅ። በሰው ላይ ያደረ ሰይጣን በስመ አብ ወወልድ ወመንፈስ ቅዱስ ስትለው ከሰውየው ጋር ተጣብቆ ያስቸግራልና። አራተኛ፣ ካለፈው ስህተት ተማርበት እንጂ አትማረርበት። ሰዎች በአንተ ላይ ምንም እንዳያወሩ ስልጣን የለህምና የሚሉን እየሰማ ስህተትን አስተካክል። አምስተኛ፣ አስፍቶ መረዳትን አዳብር። ሌሎች እንዴት ማጥቃት እንዳለብህ የሚነግርህን ሰው ሌላ ጊዜ እሱ ሲያጠቃ እንዴት መከላከል እንዳለብህ እየነገረ እንደሆነ ተረዳው። ሌሎችን ቀርበ እንዴት እንደምትወድ የሚነግርህን ሰው ግን ሌሎችን ቀርበ እንዴት መውደድ እንደምትችል የሚነግርህን ሰው ግን ለፍቅር እድልን ስጠው። ስድስተኛ፣ ለመታመን ማመን አለብህ። ሰውን ማመን ቀብሮ ነው የሚለው አስተሳሰብ ስህተት ነው። ለማመን ሰው መቅበር ካስፈለገ የተቀበረን ለማመንም መቀበር ሊያስፈልግ ነው። ሰውን የማምነው ቀብሬ ከሆነ ሌሎችም እኔን የሚያምኑኝ ቀብረውኝ ነው ማለት ነው። መኖር ግዴታ በሆነበት ሕይወት ውስጥ ሞት መብት አይሆንም። ማንኛውም ሰው ራሱን በሕይወት ማቆየት እንጂ ለመሞት ራሱን መግደል አይችልም። ሰባተኛ፣ ለማድረግ ተዘጋጅ። ለማድረግ ስታስብ እጥፍ አድርገህ አስብ። ያሰብከውን ስትተገብር በቁመት ልክ አድርግ። ከፍ ባልክ ቁጥር ከፍታ ቋሚ መድረሻ አለመሆኑን ጠንቅቀ ማወቅ አለብህ። ወደ ላይ ከፍ ስትል ወደ ታችም ተመልከት። በከፍታ ወቅት ወደ ታች መመልከት ስትወድቅ የምታርፍበትን ምቹ ቦታ እንድትለይ ያደርግሃል። ስምንተኛ፣ ለችግር የተሸነፍክ አትሁን። በሕይወት ችግር ሲያጋጥም ችግሩን መለየት የመፍትሄ መጀመሪያ መሆኑን ተረዳ። ችግሩን የመለየት መጀመሪያው ደግሞ አንተ ራስህ በራስህ ችግር አለመሆን ለይቶ ማረጋገጥ ነው። ሳያልፍ የመጣ ክፉ ነገር የለምና እስከሚያልፍ ድረስ ታገሰው። ዘጠነኛ፣ ትንሽ ለመስጠት አትፍራ። የስጦታ ዋጋ በተቀባዩ ስሜት እንጂ በስጦታው ይዘት አይወሰንም። ለሰጪው ትንሽ የሆነ ለተቀባዩ ትልቅ ዋጋ አለው። አስረኛ፣ ክብርህን ከምግባር እንጂ ከሰው አትጠብቅ።
የምትቀበለው አንተ አስቀድመ በሰጠኸው ልክ ነውና ለመከበር፣ ለመወደድ፣ ጥሩ ጓደኛ ለማግኘት አንተ አስቀድመ ሌሎችን አክብር፣ ውደድ፣ ጥሩ ጓደኛም ሁንላቸው። ምክንያቱም መልካምነት ለራስ ነውና። በሕይወታችን ለሰዎች ከክፋት የነጻ በፍጹም ንጹሕ ልቦና መልካም ቅን ሆነን እንኖር ዘንድ ፈጣሪ እግዚአብሔር አምላካችን ይርዳን። ከዚህ በመቀጠል አንድ ወሳኝ የሆነች መልእክት አስተላልፌ ትምህርታችንን እናጠቃልላለን። ሰይጣን ክፉ ነው፣ ቢሆንም ደካማ ነው። እርሱ ጋር ካለው ኃይል እኛ ጋር ያለው የእግዚአብሔር ጸጋ ይበልጣልና እኛው ራሳችን በፍቃዳችን ከረድኤተ እግዚአብሔር እየራቅን በሄድን ቁጥር ግን እርሱ እየፈራ እየተንቀጠቀጠም ቢሆን እየቀረበ ይመጣል። ቤቱ ዘበኛ ከሌለው አሊያም እንዲሁ ክፍት ከሆነ ሌባ እየፈራም ቢሆን እንደሚገባ ለቀዳማይቱ ሔዋን ያደረገውም እንደዚሁ በቀስታ ነበር። አስቀድሞ በሐልዮ በሐሳብ ይሞክራል። በጣም መንቻካ ከመሆኑ የተነሳም ይህንን ደግሞ ደጋግሞ ያደርገዋል። ሐሳቡን ለመቀበል ዝግጆች እንደሆንን ሲረዳም ሐሳቡን ፈጥነን ወደ ገቢር ወይም ደግሞ ወደ ተግባር እንድንለውጠው ሹክ ይለናል። ይህም እንደ ሐሳቡ ደጋግሞ ያደርገዋል። በተለይ ምቹ ሁኔታቸውን ሲመለከት ይህንን ደጋግሞ ይሞክራል። እንደ ተዘጋጀን ሲያውቅም ክፉ መርዙን እፍ ይልብናል። ከዚያም ሙሉ ለሙሉ ይቆጣጠረናል። በጣም የሚገርመው ነገር ደግሞ ከወደቅን በኋላ የመጀመሪያው ከሳሻችን እርሱ መሆኑ ነው። አሁን አንተ መንፈሳዊ ነኝ ትላለህ፣ ሆኖም ደግሞ እንዲህ በመሰለ ርካሽ ኃጢአት ትወድቃለህ እያለ ሰላምን ያሳጣናል። ለሁሉም ነገር ግን ወደ እግዚአብሔር መመለሱ ይሻላል። በረከታቸው ይደርብንና ብፁዕ ወቅዱስ አቡነ ሺኖዳ እንዳሉት የሰነፍ አእምሮ የሰይጣን ቤተ ሙከራ ነው። ነፍሳችንን ቃለ እግዚአብሔር አናስርባት። በየጊዜው ምክርና ምክርን ከሐኪሞች እንዲሁም ደግሞ ከንስሐ አባቶቻችን እንሻ። እንግዲህ ብፁዕ አቡነ ሺኖዳ ደስ የሚል ምክራቸውን መድኃኒት ከሐኪሞች ሄደን እንደምንቀበል ለስጋችን ለነፍሳችንም የእግዚአብሔር ቃል የሆነውን ንስሐ ሄደን ከአባቶቻችን እንድንቀበል አቡነ ሺኖዳ አስተምሮናል ማለት ነው። ስለሆነም እነዚህ ነገሮች ወደ ሕይወታችን በማምጣትና በመተግበር እንዲሁም የስጋ ፍቃዳችንን በማሸነፍ ከእግዚአብሔር ጋር በመጣበቅ ክፉ አጋንንትን ማሸነፍ እንደምንችል በትልቁ መጽሐፍ ላይ ተጽፎ እናገኘዋለን። እንዲሁም ደግሞ አባቶቻችን አስተምሮናል ማለት ነው። ያስተማረንና የገሰጸን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር የተመሰገነና ከፍ ከፍ ያለ ይሁን። በያላችሁበት በሰላም በቸር በጤና ቆዩልኝ።